الحمد لله الذي خلقنا في أحسن تقويم وجعلنا أمة محمد صلى الله عليه وسلم أمة الإجابة والقبول، وأكرمنا ومن علينا بالقرآن العظيم، وجعلنا خير أمة أخرجت للناس تأمر بالمعروف وتنهى عن المنكر والفحشاء والبغي يعظكم لعلكم تذكرون. الصلاة والسلام على سيدنا ومولانا محمد طب القلوب ودوائها وعافية الأبدان وشفائها ونور الأبصار وضيائها، وعلى آله الطيبين الطاهرين وأصحابه غر الميامين الذين باعوا أنفسهم لنصرة الدين والتابعين لهم بالإحسان إلى يوم الدين. أما بعد، إن شاء الله ያው እንደምታውቁት በየሳምንቱ የምናደርገው ዳዕዋ ነው። ይሄም አንዳንድ መጽሐፎችን በማየትና አንዳንድ ዳዕዋዎችን በማየት የጠየቃችሁት ጥያቄ መልስ ላይ ሙሽሪክ ማለት ምንድን ነው? ካፊርስ ማለት ምን ማለት ነው? አህለል ኪታብስ ብሎ ማለት ምንድን ነው? በሚለው የጀመርነው ዛሬ የአራተኛው ዳዕዋችን ሲሆን ያው ባለፈው አህለል ኪታቦች ጋብቻ የሚበቃ የሚል አሳልፈናል። ዛሬ ደግሞ እርድስ የሚለውን ኢንሻአላህ በአራት አስተያየት ነው የምናየው። አንዱ ምንድነው? إذا ذبح الكتابي على اسم الله፣ መጽሐፍ አለን የሚሉ ሰዎች በአላህ ስም ሲያርዱ፣ በአላህ ስም ሲያርዱ የሚልና ደግሞ የሁለተኛው إذا لم يعلم ذكروا اسم الله عليه أم لا፣ እላዩ ላይ የአላህን ስም ይጥሩ አይጥሩ ካልታወቀ የሚል ነው አንደኛው አካሄድ የምንሄደው። በሶስተኛው ላይ ደግሞ በሶስተኛው ላይ ማለት ነው ጠቅላላ ካልጠሩበት፣ የማይጠሩ ከሆነ፣ ቢስሚላህ ማለት የማይፈልጉ ብሻው በስቲዛ የሚተውት፣ አጠቃላይ ግን እንዳው ምንም ስም የማይጠሩበት ዝም ብለው የሚያርዱት ከሆነ የሚል ነው። የአራተኛው ደግሞ إذا ذبح الكتابي بغير اسم الله፣ ከአላህ ስም ውጭ በሌላ ስም ቢያርድስ፣ በሌላ ስም ቢጠራበት። እነዚህን በአራቶች አጠር አጠር አድርጌ ለማየት እሞክራለሁ ኢንሻአላህ። እስከ ዛሬ አጠር እናደርግ ነበር። ምናልባት ከዛ አኳያ ዳዕዋው ረዘም ያለ እንደሆነ ይቅርታ ጠይቃለሁኝ። ኢንሻአላህ فالأول የመጀመሪያው إذا كان الذابح كتابيا حقيقيا፣ በትክክል ከሰማይ በወረደ መጽሐፍ የሚያምኑ አህለል ኪታብ ከሆኑ እነዛ ሰዎች ማለት ነው የሚያርዱት በትክክል አህለል ኪታብ መሆኑ ከተረጋገጠ فذبيحته حلال للمسلم፣ ለእስላም ሰው እሱ ያረደው እርዱ ሐላል ነው። ይሄንኛው ማለት ነው ሐላል ነው ለሙስሊም። ለምን? عند الجمهور العلماء والفقهاء ነው። ዓሊሞችም ነን ባዎች ፉቃሃዎችም ዘንዳ በመዝሀብም አርባዓ ዘንዳ ያለው በአጠቃላይ አህለል ኪታብ መሆኑ ከታወቀ ማለት በሱ ጊዜ የነበረውን ነቢይነት በነቢይነት የሚያምን፣ የአላህን አንድነት የሚያምን፣ የመጨረሻ ቀን ተንሳኤ መኖርን ማለት ሞቶ መነሳት አለ ብሎ የሚያምን፣ ከአሁን በፊት አህለል ኪታብ ማለት በዘረዘርኩ መልኩ አህለል ኪታብ ማለት እነዚህ ናቸው፣ አህለል ኪታብ ያልሆኑት እነዚህ ናቸው ብለን ዳዋ አድርገናል። በዛ ባለፈው ላይ ባሕስ ማድረግ ትችላላችሁ። እነዛ አህለል ኪታብ በትክክል አህለል ኪታብ ከተባሉ የነሳቸው ያረዱት ይበቃል ነው። ይሄ በአጠቃላይ አብዛኛው ዑለማዎች እና ፉቃሃዎች የተስማሙበት ነው በአጠቃላይ ማለት ነው። واستدلوا بقوله تعالى፣ እነዚህ ሰዎች መረጃ ወሰዱ። ምንን? وطعام الذين أوتوا الكتاب حل لكم፣ እነዛ መጽሐፍ የተሰጡት ሰዎች የሚያርዱትም ሆነ ምግባቸው ነው፣ ጥቅል ቃላት ነው፣ ለእናንተ የሚበሉት ሐላል ነው ብሏልና ቁርአን በሐላልነት አስቀምጧልና አሉ። ወጅሁ ደላላ መረጃ አወሳሰዱ እንዴት በኩል ነው ካል የወጅሁ ደላላው ከምን በኩል ነው ብለን እዚህ ላይ ካየነው ይሄ أن الطعام يشمل اللحم وغيره፣ ጣዓም የሚባለው ነገር ስጋንም ይይዛል፣ ሌላውንም ይይዛል፣ ጠቅሎ ሁሉንም ይይዛል፣ ሌሎችንም። وهكذا فسره عبد الله بن عباس وأبو أمامة ومجاهد، سعيد بن جبير، عكرمة، عطاء وحسن البصري، مكحول ደግሞ وإبراهيم النخعي والسدي ومقاتل بن حيان وأهل اللغة። በአረበኛም ቋንቋ የሚሄዱ ሰዎች በይህ ላይ ነው የፈሰሩት። ይሄንን በአጠቃላይ ማለት ሁሉንም ጠቅሎ ይይዛልና በሚል ማለት ነው። ስለዚህም እነዚህ ሰዎች ለምንድን ነው እርዳቸው የበቃው? ለምንድን ነው እርዳቸው የበቃው ብለው ቢሉ ይህን እጅማዕ የሆኑባት لأنهم يعتقدون تحريم الذبح لغير الله፣ እነሳቸው እርድ ከአላህ ውጭ ለሌላ ማረድን ያምናሉና ክልክል መሆኑን ያውቃሉና ከአላህ ውጭ በሌላ መታረድን ስለሚያውቁ ይህን ኢብኑ ከሲር እዚህ ላይ ምን ይላል? ይህን እና አቡ ኡማማ ሁሉንም ከጠቀሰ በኋላ ምን ይላል? وهذا أمر مجمع عليه بين العلماء أن ذبائحهم حلال للمسلمين፣ የነሳቸው እርድ ለሰላሞች ሐላል ነው ካለ በኋላ لأنهم يعتقدون تحريم الذبح لغير الله፣ ከአላህ ውጭ ለሌላ ማረድን ክልክል ነው ማለትን ስለሚያምኑ እነሳቸው ولا يذكرون على ذبائحهم إلا اسم الله፣ በእርዳቸው ላይ ደግሞ የአላህን ስም እንጂ ሌላን ስለማይጠሩ፣ وإن اعتقدوا فيه تعالى ما هو منزه፣ አላህ እንዳከሱ ንጹሕ የሆነ ነገርን እንኳን ቢሉትም ግን ከአላህ ስም ውጭ በሌላ ስለማያርዱ በአጠቃላይ ማለት ነው። ይሄም በአጠቃላይ ይሄንን አምጥቶት ብዙ ሄዶበታል። ይሄ እንግዲህ ማለት ነው ይሄንን ስለሆኑ የአህለል ኪታቦች ምግቦች ይበቃል የተባለው በይህ አይነት መልክ አህለል ኪታቦች ካሉ ነው። የእነሳቸው እርድ ይበቃል የሚባለው የአላህን ስም የሚጠሩ ስለሆነ ነው በአጠቃላይ ማለት ነው ላው ላይ። ይህም በዚህ ጋራ ስንል ይህንን የሚገድፍ ሌላ አንቀጾች ቁርአኖች አሉ። በይህ አይነት ከፈሰር ነው ከነማን አንቀጽ ጋር ይታረቃል፣ ከሌላው አንቀጽ ጋር ይገናኛል ወይ የሚል ነው። እንደገና ወደ ሱረቱል አንዓም 118 ላይ ከሄድን ምን ይላል? فكلوا مما ذكر اسم الله عليه፣ የአላህ ስም የተጠራበትን ብሉ፣ إن كنتم بآياته مؤمنين፣ አላህ ባለው አንቀጽ የምንታምኑ ከሆነ። አህለል ኪታብ የሚረደው፣ እስላም የሚረደው፣ ማን የሚረደው እዚህ ላይ ያዘዘው ምንድነው? በአላህ ስም የሚታረድን መብላት እንዳለበት። በተቃራኒው ምንድነው የሚይዝ? በአላህ ስም ያልታረደ መብላት አይበቃም ነው። فكلوا مما ذكر اسم الله عليه إن كنتم بآياته مؤمنين፣ እሱ በሚለው አንቀጽ የምንታምኑ ከሆነ በአላህ ስም የታረደውን ብሉ ትእዛዝ ነው። አህለል ኪታቦች የነሳቸው እርድ ከይህ ጋር ስለሚገጥም ከምንታዘዘው ትእዛዞች ጋር አንድ ሲሆን የነሳቸው እርድ የሚያርዱት ይበቃል ማለት ነው። ለጥቆ ምን ይላል? وما لكم አለ፣ ምን አገኛችሁ? ምን ሆናችሁ? ألا تأكلوا እማትበሉት مما ذكر اسم الله عليه፣ በአላህ ስም የተጠራበትን እማትበሉት። وقد فصل لكم፣ ጌታ ግልጽ አድርጎላችኋል። ما حرم عليكم፣ በእናንተ ላይ ክልክል ያደረገውን። ምንድነው ክልክል ያደረገው? حرمت عليكم الميتة والدم ولحم الخنزير وما أهل لغير الله به፣ ከአላህ ስም ውጭ ሌላ ስም የተጠራበት በአጠቃላይ ይሄንን በእናንተ ላይ ክልክል አድርጌያለሁ ብሎ ተቀምጧል። ስለዚህ በዛ አላህ በዛ ግልጽ ስላደረገላቸው የአላህ ስም የተጠራበትን ለምንድን ነው እማትበሉት? ከይህም ከአንቀጾች ጋር የአህለል ኪታቦች የሚገጥም أي بين لكم بقوله حرمت عليكم ነው። ይህም ማለት ነው إلا ما اضطررتم إليه፣ ከተቸገራችሁ ካልሆናችሁ በስተቀር። በክት መብላት ምናምን አላህ የፈቀደው በረሃብ ልትሞት ስትል ነው። በክት የሚባል ደግሞ የአላህ ስም ውጭ የታረደ፣ በአጠቃላይ በዝምታም ታረደ ሌላም ስም ቢጠራበት የአላህ ስም ያልተጠራበት በክት ነው በአጠቃላይ ማለት ነው። ስለዚህም እዙ ውስጥ የገባ ስለሆነ ቁርአኑ ከይህ ጋር የሚገጥም ስለሆነ ይሄም ነው ማለት ነው። ስለዚህ ለጥቆ ምን ይሄን ወኢነ ከሲረን ሚነ ናስ፣ አብዛኞቹ ሰዎች ለዩድሉነ፣ ሰዎችን ያጠማሉ፣ ቢገይር ዕልም፣ ያለ እውቀት ሰውን ያጠማሉ። አንዳንድ ዑለማዎች አሉ ክርስቲያን ነን ካሉ የትኛው ነው ያለው? ቁርአን ሐዲስ? ክርስቲያን ነን ካሉ ክርስቲያን ማለት አህለል ኪታብ ማለት ነው አይደለም። ምን ማለት ነው? እንዳውም አንዳንዱ ዑለማ ምን የሚላለው በስመ አብ ከማለት በአላህ ስም ማለት ነው። ሱብሃንአላህ። በስመ አብ ብሎ ወልድ ይላል። ወልድስ ምንድን ነው የተከተለው? ምንድን ነው? ወልድ የሚል አለ አይደል? በስመ አብ ወልድ መንፈስስ የስላሴዎች ስም እኮ ነው፣ የአላህ ስም ነው ይሄ። በስመ አብ አባት ማለት አይደለም። አብ ማለት በአባት ስም በልጅ መካከላቸው ባለው ቃል ኪዳን መንፈስ ወይም በሚለው ሶስት በስመ አብ ብሎ ጀምሮ ለምን ተወው? የትኛው ቁርአን ነው በስመ አብ ማለት? አረበኛ ቋንቋ ሷፊን ግዕዝ ነው፣ አላህ ማለት ነው። ሱብሃንአላህ። ትንሽ አላህን ብንፈራ ምን አለ? ሊዩድሉነ الناس بغير علم፣ በቃ ሰዎች በክት እንዲበሉ በቁርአን የተከለከለውን በሐዲስ የተከለከለውን ወደ ወንጀል ለማስገባት በራስ ፈልሰፋ ብቻ ቁርአንን ሳይዝ ክርስቲያን ነን ያሉ አህለል ኪታብ ነን ያሉ የሚል ያምጡ አላለም። አህለል ኪታብ ነን የሚል እንኳን የለም። أوتوا الكتاب ነው የሚለው፣ የተሰጡ የሆኑ ነው የሚለው። እነማን ናቸው የተሰጡ? ነን በማለት ሰውየው እዛ ውስጥ ይገባል፣ አህለል ኪታብ ውስጥ ይገባል። እስላም ነን ስላለ ሰውየው እስላም ነው። እስላም ነኝ ስላለ ብቻ እስላም ይሆናል? አሕካም አላችሁ በዛ አይነት። በይህ አይነት ፈትዋ የሚያደርጉ ሰዎች ከጅህልና አኳያ የተነሱ አባባል የሚባል ስለሆነ يضلون الناس بغير علم፣ ያለ እውቀት በጅህልና ተንስቶ ሰዎችን ማጥመም ደረጃ ያደርሳሉ። ስለዚህ በአላህ ስም ካረዱ፣ በአላህ ስም ማረዳቸው ከታወቀ እነዚህ ምንም ዑለማ ኢጅማዕ ሆኖ አህለል ኪታብ ይበቃል የተባለው ይሄ ነው ባጭሩ ማለት ነው። ስለዚህም ለጥቆ ምን ይላል እዚህ ላይ ማለት ነው? يضلون بغير علم ካለ በኋላ إن ربك هو أعلم بالمعتدين፣ በልብ ወለድ ፈትዋ እየዋሹ በውሸት ፈትዋ የሚሰጡ ሰዎችን አላህ ያውቃቸዋል። የውመል ቂያማ ለጥቆ አያቱ ላይ ምን ይላል? ቅጣት አላቸው፣ የውመል ቂያማ ይቀጣሉ ይላል። ከማን ጋር ታይዞ? ከስጋ ጋር ታይዞ ነው። ከእርድ ጋር ታይዞ ነው።
እነማን ናቸው እነዛ? በጅህልና ገና ሸርዕ የከለከለውን እንዲበላ የሚፈቅዱ። በቃ ቁርአን እዚህ ላይ እንዲህ ብሏል፣ አላህ እዚህ ዋሽቷል ማለት አንተ አላህን እንድታስዋሽ ያለ በስመላ የታረደ ነገር እንዳትበላ እየከለከለ ነው። እንደገና ወጣዓሙ الذين أوتوا الكتاب ሲቀር ብሏል፣ ኢላ طعام أهل الكتاب ብሏል። እዚህ ላይ አላለም። በምን አይነት መልኩ ነው የሚታረቀው ሁለቱ አንቀጾች? እንቀጥላለን፣ አላበቃንም። ይህም በዛ አይነት የታወቀ ከሆነ ማለት ነው። وفي الحديث متفق عليه ቡኻሪና ሙስሊም የተስማሙበት ራፊዕ ብን ኸዲጅ ባወጋው قال قال رسول الله صلى الله عليه وسلم ما أنهر الدم ደምን ባፈሰሰ ነገር وذكر اسم الله عليه የአላህ ስም የተጠራበት فكلوه የነቢያችን ትእዛዝ ነው። ምንድን ነው ነቢያችን? ይሄ ተቃራኒው ምንድን ነው? የአላህ ስም ካልተጠራበት ስለት ባለው ነገር ካልታረደ እንዳትበላ ማለት ነው። መፍቀድ ነው። ሁሉም በክትም ቢሆን ማለት ነው። ما أنهر الدم وذكر اسم الله عليه فكلوه የነቢያችን عليه الصلاة والسلام ሐዲስ ነው። ከይ ጋር የሚገጥም ከሆነ ነው أهل الكتاب፣ ከይ ጋር ካልገጠመ ይበላል የሚባል ከሆነ እነዚህ አንቀጾችና ሐዲስ منسوخ ነው ይሰራበታል። غير منسوخ ነው። በምንድን ነው የምናየው? እነዚህን አንቀጾችንና ይህን ሐዲስ በምን አይነት መልክ እንየው? በክት ብሉ ከሆነ የአላህ ስሙ ምንጭ የጠሩበትም እሳቸው የሚበሉትንም በክት የሚበሉትን አብራችሁ ብሉ ከሆነ እነዚህ አንቀጾች መንሱኽ ናቸው ምንድን ናቸው? ሱአል ነው። መልስ ካለ ያምጡ። ቁርአን በቁርአን ነው የሚፈሰረው፣ ሐዲስ በሐዲስ ነው ተፈሳስሮ አንድ ላይ የሚጓዘው ነው። ይሄም በአጠቃላይ ማለት ነው። ይሄም وأما أهل الكتاب إذا لم يعلم حالهم አህለል ኪታቦች ናቸው በብዛት ዓቂዳቸው ያው ቅድም እንደጠቀስነው ليسوا سواء من أهل الكتاب منهم أمة قائمة يتلون آيات الله آناء الليل وهم يسجدون يؤمنون بالله واليوم الآخر ويأمرون بالمعروف وينهون عن المنكر ويسارعون إلى الخيرات فأولئك من الصالحين። አህለል ኪታቦችን አላህ በቁርአን ላይ እያብራራ እያብራራ ያስቀመጠበት ቦታ አህለል ኪታብ ማለት በነዛ ነው። እኩል አይደሉም እያለ ነው። አንተ ዝም ብለው እኩል ነው በል የሚል አለ አላለም። ያ አኺ ለምን አላህ እናስዋቻለን? እኩል አይደሉም እያለ እየዘረዘረ መጥፎዎቹና በጎዎቹን ለብቻ እያስቀመጠ ቁርአን 30 ጁዝ ቁርአን ለማስዋሸት ምን ማለት ነው? ይህም ከዛ አኳያ ላይ ያለው እንግዲህ ካልታወቀስ እንደሳቸው ብስምላህ ካላሉ አህለል ኪታብ መሆን ይታወቃሉ። ነዓም ነው። ነገር ግን ብስምላህ ይበሉ አይበሉ ይሄም ለሰላሞች ሐላል ነው። ግማሽ የተቃወመው አለ፣ ግማሹ ግን ይበቃል ነው። ሐዲሱ ይበቃል የሚለው ነው የሚገድፈው። ይሄም የሆነው እሜቴ አይሻ ባመጣችው ቡኻሪ በሚያወጋው كما رواه البخاري ቡኻሪ በሐዲሱ ላይ ባወጋው እሜቴ አይሻ ሰዎች جاء ناس إلى النبي صلى الله عليه وسلم ሰዎች ነብዩ ዘንድ መጡ። قالوا يا رسول الله አንተ የአላህ መልእክተኛ ሆይ صلى الله عليه وسلم إن قوما ሰዎች يأتوننا باللحم ስጋ እየያዙልን ይመጣሉ። لا ندري أذكروا اسم الله عليه أم لا ቢስሚላህ ይበሉ አይበሉ አላወቅንም ሓላቸው ግን አህለል ኪታብ ናቸው፣ قريب العهد للإسلام ናቸው። ግን ብስሚላህ ይበሉ አይበሉ የማናውቀው ነገር የለንም። የእነዚህን ሰዎችን ስጋ ምን እናድርግ ነው ጥያቄ ነው። فقال عليه الصلاة والسلام سموا عليه وأنتم فكلوه ብስሚላህ ይበሉና ብሉት ማለት ነው። ለምንድን ነው ነቢዩ عليه الصلاة والسلام የቀረ ካለ በዛን ጊዜ ሰዓት አሁን እናንተ በማስገኘት ጥንቃቄ በማድረግ በብስሚላህ ብሉት። ሐል አልታወቀም። ሐል ያልታወቀ ነገር ወደ ይህን ነው የሚሄደው። አግለብ ዞን በሚይዘው ነው የሚሄደው። አህለል ኪታብ ከሆኑ በአላህ ስም መታረዱ ነው የሚታወቀው። በአላህ ስም መታረዳቸው ከታወቀ አንተ ሲጠሩ ካልጠሩ ካላወቅ ምንድን ነው የምታደርገው? አንተ ብስሚላህ ብለህ ነው የሚበላው። ወሚን ሀዘል ቀቢል ነው ነቢዩም ዓለይሂ ሰላቱ ወሰላም አይሁዳይቱ ይዛ የመጣችውን የበሉት አህለል ኪታብ ነን ስለሚሉ ባህሪያቸው እስካልታወቀ ድረስ በዛው በአህለል ኪታብ ላይ ስለሚፈሰሩ ያቀረበችውን በልተዋል ነቢዩም ዓለይሂ ሰላቱ ወሰላም። አለዚህ ካን ሌላ ስም ጠርታበትን አመጣ የሚል ካለ ሲያምጡ ነቢዩ ዓለይሂ ሰላቱ ወሰላም የበሉት ወይም ዝም ብላ ነው ያረደችው ተሰምቷል፣ ታውቋል። ወይም ደግሞ ሌላ ስም ጠርታበት ዑዘይርን ስም ወይም ሌላ ታቦት ስም ጠርታበትን ያረደችውና ያንን ነው ነቢዩ የበሉት የሚል ሐዲስ ካለ ያምጡ። ሓሉ ካልታወቀን ግን ወደ ነው የሚፈሰረው ሰውየው እሱ የሚያምንበት ወደሚከተል አህለል ኪታብ ነኝ ካለ ብስሚላህ ማለቱ ነው፣ በአላህ አለማጋራቱ ነው፣ በእሱ ነብይ ማመኑ ነው አህለል ኪታብ የሚያስብለው። ከይ ከወጣ ሙሽሪክ ነው። ከይ ውጭ ሽርክ አለ ካሉ አህለ ወሰህለን ሽርክ ለዩልን ነው። መጀመሪያ ሽርክ የቱ ነው? ሙሽሪክ ማለት የቱ ነው? ሉጋ ውስጥ ሽርክ ማለት ምን ማለት ነው? ፈርቃቸው አምጡ። ይሄ ብቻ ነው? የሙሽሪክም ሁሉም ይበቃል እንበል። ይህንን ዘርዝሮ ማወቅ ግዴታ ስለሚሆን ካልታወቀ ሐላቸው ብስሚላሂ ተብሎ ይበላል ነው። የአራተኛው ደግሞ የሶስተኛው ይቅርታ፣ የሶስተኛው ደግሞ ምንድን ነው? ሐላቸው ብስሚላህ የማይባሉ ከሆነ በአጠቃላይ ጅምሁር አልዑለማ ሐራም ነው የሚያደርገው። አህለል ኪታብ መሆናቸው እየታወቀ ግን ሲያርዱ በየጊዜ ሲያዋቸው ብስሚላህ አይሉ ታውቀዋል። በዚህ እነዛ ቆሙኝ በይህ አይነት ከሆነ ቁርአን ወላ ተእኩሉ ሚማ ለም ዩዝከር እስሙላሂ ዐለይህ የአላህ ስም ያልተጠራበትን እንዳበሉ የሚለው ስለሚከለክል እስላምም ቢሆን ማንም ቢሆን የአላህ ስም ካልተጠራበት ጁምላ ነው። አይ መክሱስ ነው፣ የከሰሰውን አምጡት ነው። እነሱ ቁርአን ነው፣ ነሱ ቁርአን ነው። እንለያለን። አህለ ወሰህለን ችግር የለም። ከታወቀ ያለ በስመላ ማረዳቸው ይፋ ከሆነ ወላ ተእኩሉ ሚማ ለም ዩዝከር እስሙላሂ ዐለይህ እላዩ ላይ የአላህ ስም ያልተጠራበትን እንዳትበሉ የሚለው አንቀጽ ይይዘዋል። እንዳውም ወፊ አየትን ኡኽራ ወሌላ አያት ላይ ከሄድን ማለት ነው፣ ወሌላ አያቶች ላይ አንቀጾች ላይ ከተራመድ እነዛ የአላህን ስም የማይጥሩ ወአንዓሙ ላ የዝኩሩነ እስመ ላሂ ዐለይሃ ብዙ የሚያርዱት ቢስሚላህ ሳይሉ እነዚህ የሚያጋሩትም ይሁን አለመካም ይሁን ማንኛውም ይሁን ቢስሚላህ ሳይሉ የአላህን ስም የሚያርዱት እንስሳ አላቸው ይላል። አይቦ ቢስሚላህ ላለመባሉ ሀየ ቢስሚላህ የማይባል ነገር የተዓየበ ነው። እስላም የሆነ ሰው አይበለው። ይሄ ነው። አይ ሙተናዚዕ ይሁን ኺላፍ አለው እንበል። መቼም ኺላፍ ከመጣው አንድ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ የማይረሳ ነው። አልሐላሉ በይን ወልሐራሙ በይን ወበይነሁማ ኡሙሩ ሙተሻቢሃት ፈመን ኢተቀ ሹብሃት ፈቀድ እስተብረአ ሊዲኒህ ወዕርዲህ። በቃ ሃይማኖቱንም ንጹሕ አድርጎ ይይዛል፣ ስሙንም ይጠብቃል። ይሄን ይሰራል ይሄን ይሰራል እየተባለ አይታም። ስም መጠበቅም ግዴታ ነው። ስለዚህ አንድ ኺላፍ አለው ከተባለ አዮስ እኔ ኺላፍ ወደሌለው ነው። ኺላፍ የሌለው ሽሮ ኺላፍ የለውም አለው። ሽሮ መብላት ኺላፍ አለው የለውም? ኸላስ ኺላፍ ያለውን ትቼ ኺላፍ የሌለው ማን ነው? ወደ ሽሮ መሄድ ወደ በበርበሬ ቢሆን በልቼ መሄድ ዲኔን መጠበቅ ያለብኝ ኺላፍ አለው እንኳን ቢባል ግን ቁርአኑ ነስ ነው። አይ ባዕዱ ዑለማ መንሱኽ ነው ብሏል። ላ ያ አኺ ተፍሲር ወይቱ ጋር ነው የተጋጨው? የአላህን ስም አትጥሩ። ይሄ እኮ ስምን ጥሩ የሚለው አጠቃላይ በተቃራኒ ሁሉ የሚያስይዘው ስም ያልተጠራበትን አትብሉ ነው። ሀዮ ይሄ ነስ ነው። ተቃራኒው ጋር ሁሉም ጋር በበስምላ የተጠራን ብሉ ከሚለው ተቃራኒው ጋር ገጣሚ ነው። ወደ ናስክነት ምን አስወሰደው? ምን ተሻግሮ ወደ ነስክ የምንሄደው ቁርአንና ቁርአን ሲጋጭ አንዱን በአንዱ አስተካክለ መፈሰር የማትችል ከሆነ የዛን ጊዜ ግድ ወደ ነስክ ትሄዳል። አለዚህ ካን ወደ ነስክ አይኬድም። ተፍሲሩ ይሄ አልተጋጨም። ከማን ጋር ተጋጭቶ ነው? ናስኽ ነው መንሱኽ ነው ወይም ከዛ ብለን ገብተን የምንለው። ስለዚህ ይሄም በዚህ አይበቃም በሚል የሄደ ነው። ለጥቆ አራተኛው ላይ ገባላ። አራተኛው ከአላህ ስም ውጭ በሌላ ስም የታረደ አህለል ኪታብ ነው፣ ግን እስላም ነው፣ ኧረ ነብይም ነው ልበል፣ አይ መላኢካም ወረደ አረደ ልበል። ከአላህ ስም ውጭ የጠራ ሰው ሁክሙ ምንድን ነው? ፈለገውም ይሁን ከአላህ ስም ውጭ ሌላን የጠራበት አይ ኡሂለ ማለት ቀልብ ነው። ላ ያ አኺ ሉጋ አይሰጥህም ነው። ቁም ኒያ አይደለም። ኒያ ከሆነ ማንም ሰው ለሰርግ ሲያርድ ምንድን ነው የሚለው? ለሰርግ ማረድ ነው ለአላህ ብሎ ነው የሚያርደው። ስጋ የሚሸጡ ሰዎች እየገዛችሁ እየበላችሁ ነው፣ በክት ነው የሚበሉ። ለንግድ ብሎ ነው የሚሸጠው አይደል? ኒያውን ከሆነ እንግዳ ቢመጣ አውሬ በላ የሚታረድበት ሐቂቃ የሚነየትበት ሙሉ ይሄንን ሁላ የሚያስታርቀው ብስሚላ ብቻ ነው። ይሄን ሁላ አስታርቆ የሚይዝልህ በስመላ ብቻ ነው፣ የታወቀ ነው። በኒያ ከገባ ሁሉም ዓለሙ በክት እየበላ ነው እያልከኝ ነው። ኒያ ላይ እርድን ያስያዘ አንቀጽ ወይም ቁርአን ወይም ሐዲስ አምጡ እንቀበላለን። ይሄ ሕክመ ዛሂር ነው የእርዱ። ኒያ ላይ ገብተህ ልብ ላይ ገብተህ አይደለም። ይሄም ክልክል ነው። ስለዚህ ቁርአን ላይ ሲመጣ እዚህ ላይ ምን ይላል? ይሄንኛው አጠቃላይ ማለት ነው ሲመጣ ዑዘይር የሚባል መሲህ የሚባል ማን የሚባል ከዛ ውጭ በሌላ ላይ አርዶ ከተገኘ ያ እርዱ ምንድነው? ሐራም ነው፣ በክት ነው፣ መብላት አይበቃም ነው በፈለገውም ስም። ይሄም ቃለ ተዓላ ወላ ተእኩሉ ሚማ ለም ዩዝከር እስሙላሂ ዐለይህ የአላህ ስም ያልተጠራበትን እንዳጠሩ ወኢነሁ ለፊስቅ እሱ መጥፎ ነጃሳ ነው፣ ሐራም ነው እንዳትበሉት ፍስቅ ብሎ ጠርቶታል አላህ። ወኢነ ሸያጢነ እነዚህ ሸይጣኖች ወሚን ሸያጢን ኢንስ ሸያጢን ኢንስ ወልጅን ይላል ቁርአን። ሰው ሸይጣን የለውም እንዳትለኝ አለው። ሸይጣንን ስራ የሚሰራ ጠቅላላ ሸይጣን ነው። ከመንገድ ለማውጣት የሚሰራ ሁሉም ሸይጣን ነው። شياطين الإنس والجن ይላል ቁርአን። ይሁት ሰው ሸይጣን ይባላል እንዴ እንዳትሉ። ይሄ وإن الشياطين ስንል ሁለቱም ነው። ከሰውም ይሁን ከጅንም ይሁን ከሌሎችም ይሁን ليوحون إلى أوليائهم ወደ እነሳቸው ጠበቃ ለቆሙላቸው ሰዎች ላይ ቴሌፎናቸውን ያደርጋሉ። ليجادلوكم እንዲከራከሯችሁ። በክትን ሐላል ነው መብላት በቃል ምንድን ነው አሉ። አይ መሐመድ ነው አሉት። ያለ በስመላ መብላት አይበቃም ቁርአን ሲሆን አላህ ካረደው ያንተ እርድ በለጠ እንዲህ አሉ። አላህ የገደለው አይበልጥም እንደ አንተ ብስሚላህ ብለህ ከምታርደው ማን ይበልጣል? እንግዲህ ለማመሳሰል የሚገለው አላህ ነው አይደል? አላህ የገደለው ሐላል ነው ሐራም ነው። እኔ የገደልኩት ያረድኩት ሐላል ነው እንዴት ትችላለህ? ይሄ ነው ሰበብ ንዙል የወረደበት። ሊከራከሯችሁ እናንተን ሊያጠሟችሁ እንግዲህ ከሰውም ይሁን ከሸይጣን ይሁን شياطين الإنس والجن ም ይሁን በአጠቃላይ ማለት ነው። ليوحون إلى أوليائهم ليجادلوكم ነው እናንተን ሊከራከሯችሁ እንግዲህ ማለት ነው። وإن أطعتموهم እነሳቸው ያሉትን ከተቀበላችሁ إنكم لمشركون እናንተም አጋርታችኋል በአላህ። በእርድ ላይ ነው ሽርክ የመጣው እዚህ ላይ እርድ በምትበላው ይበቃል በምትለው ሐላል በምትለው وإنكم لمشركون እናንተም የምታጋሩና እዛ የምትገቡ ናችሁ ይላል። ስለዚህ በዚህም ይሄ ቁርአን እኛን የሚያሳየው ምንድነው? እርድ ነገሮችን በበስመላ ካልታረደ በሌላ ስም የሚያርድ ከሆነ እሱ የሚያርደው ይበቃል ካልክ አንተ ሙሽሪክ ነህ። ቁርአን ነው፣ እኔ አይደለሁም፣ አላህ ነው ያለው። ስለዚህ በስመ አብ እያሉ ከአላህ ውጭ እያጋሩ እያረዱ የእነሳቸው እርድ ይበቃል ማለት በቁርአን ምንድነው ሁክሙ? እሱ ሐላል ነው ልበለው? እስላም ነው ልበለው? አላህ ሐከሙ አላህ ነው ያለው። ወይን አጣዕቱሙሁም ይህን እነሳቸው የሚሉትን ምን ትቀበሉ ከሆነ ሀዮ ከአላህ ስም ውስጥ ክርስቲያን ያረደው ይበቃል የሚል ወይም ክርስቲያን ያረደው ይበቃል የሚል ሰው እስልምናውን መርምሩት። በምንናው ሐቁ ላይ ይሄዳል፣ በየትኛው ላይ ይሄዳል በሚለው ይሄንን ባሕስ አድርገን ማየት ግድም ይሆንብናል ማለት ነው። ይሄ ማለት ነው። ይሄ አንድ አባባሉ ሂደቱም ነው ማለት ነው። ይሄ ማለት ነው። ስለዚህ ይሄ አንደኛው መረጃ የወሰዱት ነው እነሳቸው ላይ ማለት ነው። በሌላ በኩል ደግሞ ከአላህ ስም አሁን ምሳሌ ወላ ተእኩሉ ሚማ ለም ዩዝከር ስሙላህ ያለው የአላህ ስም ውጭ የተጠራበትም ይጠቅሳል፣ ይያያዛል። ከሱም ጋርም አንድ ላይ መሄድ የሚበቃ ነው። ያም አጠቃላይ ማለት ነው። ይሄም አጠቃላይ ማለት ነው። ሱአል ጥያቄ ሊነሳ ይችላል እዚህ ላይ ምናልባት بغير اسم الله ስንል ብስምላህ ብለው ያሉት እነዚህ ሰዎች ኢሳ ምሳሌ لقد كفر الذين قالوا إن الله هو المسيح ابن مريم አላህ ብሎ ማለት ኢሳ የመርየም ልጅ ነው የሚሉ ሰዎች አላህ ካሉ እሳቸው አላህ ማለት የያዙት ዒሳን ነው። ከአላህ ስም ውጭ ጠርቷል እና ይሄም ከአላህ ስም ነው አላህ ብሏል። ብስምላህ ብትሉም እናንተ እንደሱ ጋር ተመሳሰላቸው ሊመጡ ይችላል ብሎ ጥያቄ ሊነሳ ይችላል። መልሳችን ምንድን ነው? ባጭር ከሆነ ሕክመ ዛሂር ነው። አላህ የሚባለው ስም ከአላህ ውጭ ለሌላ እጥላቅ አይደረግም። ሰው ቢያደርገውም አይሆንም። وما من إله من አንድ እንኳን ኢላህ የሚባል ከአላህ ውጭ የለም። ብስሚላህ ሲባል ለአላህ ስም እንጂ ለሌላ አንሰጥም። መስጠቱ ራሱ ለሌላ አላህ ይባላል ብሎ ማለቱ ወደ ሽርክ ይወስዳል፣ ወደ ሽርክ ይወስዳል። ኢላህ በሚለው የዋህቢያ ዓቂዳ ላይ ገብተን ስንል ኢላህ ማለት ስሙን 30 ጁዝ 2798 አንቀጽ ከቁርአን እንዴት አስዋሽተዋል በሚል የዙሪያ ዞር ነው ላይ ዳዕዋ አድርጌበታለሁ። ከአሁን በፊት ከቁርአን ላይ ስንት አንቀጽ ነው አስዋሹት ይሄም በማለታቸው ይሄ ተፍሲር ቁርአን ስንት ያስዋሻል በሚል ገብተን ከቁርአን ላይ ከአሁን በፊት ዳዕዋ አድርጌበታለሁ። አላህ ማለት አላህ ራሱ አላህ ማለት ኻሊቅ እንጂ ማዕቡድ አይደለም። ማዕቡድ ካሉ ስፈት አድርገውታል፣ ከአላህ ስም አውጥተውታል፣ አላህን ስም ሐርፈዋል በሚለው ዳዕዋ ላይ ባለፈው ላይ ያደረኩበት ላይ ታስታውሱታላችሁ። ዞራችሁ ከአላህ ውጭ ሌላ አላህ የሚባል የለም ነው ዓቂዳችን። ይሄ ነው። ከአላህ ውስጥ እጥላቅ አይደረግም ጭራሽ። በፈለጋችሁ ብታደርገውትም አላችሁት እንጂ አይሆንም። እሱ አላህ ካል ቀጥታ የሚሄደው ወደ አላህ ነው። የእናንተ ሙሽሪክ ናችሁ አልጠራችሁም ብለን ነው እንጂ መልስ የምንመልሰው ተመሳሳይ አንቀጽ አምጥተዋል እንደናንተ ናችሁ ቢሉ የምንቀበልና የማንሄድ መሆኑን ትንሽ ለማስገንዘብ ፈልጌ ነው። ይሄም አጠቃላይ ማለት ነው። ስለዚህ ይሄ ከአላህ ስም ውጭ ያለው በአጠቃላይ ይከለከላል። ይሄንን ካል እንደሚከለከል ቁርአን በዚህ ብዙ ነው ያለፈው አያቶች ሁላ አጠቃላይ አሉ። ስለዚህ ሑሪመት ዐለይኩም ልመይተቱ በክት መብላት እናንተ ላይ ተከልክላችኋል። ወደም የሚፈስ ደምንም መጠጣት ተከልክላችኋል። ወላሕም ልኽንዚር የከርከሮንም ስጋ ተከልክላችኋል። ወማ ኡሂለ ለገይር ላህ ቢህ ወይም ወማ ኡሂለ ቢሂ ለገይር ላህ ሁለቱም ቁርአን ላይ አለ።
በዛም በዚህም ያሄዳል፣ ችግር የለውም። ስለዚህ ከአላህ ስም ውጭ ሌላ ስም የተጠራበት ነስ ነው። ከአላህ ስም ውጭ ሌላ የዒሳንም ይጥራ፣ በስመ አብም ይበል፣ በስመ ወልድም ይበል፣ ቢፈልግ በፈለገውም ይጥራ። ይሄ ከአላህ ስም ውጭ የተጠራ ስለሆነ ነሰል ቁርአን ነው የከለከለው። ነስን መገልበጥ ሐራም ነው። ታዊል አይገባውም። ታዊል ይገባል የሚል አለ ወሰላም እስላምም ይሁን ነቢይም ይሁን ማንም ይሁን ከአላህ ስም ውጭ ካረደ ይሄ ነሰል ቁርአን ይዘዋል። ወማ ኡሂለ ለገይሪላሂ ቢህ፣ ከአላህ ስም ውጭ ሌላ ስም የተጠራበትን እንዳትበሉ የፈለገ የሚረደው። ወመዓ ዛሊከ እስላምና አህለል ኪታብ ውስጥ ገብቼ ነው ይሄንን የምለው። ክርስቲያን የሚለው ክርስቲያን የሚባለው በቁርአን ላይ አልወረደም፣ ሙሽሪክ በሚል ነው የወረደው። ክርስቲያንን የሚሉ አህለል ኪታብ ናቸው የሚል በሐዲስም የለ በቁርአንም የለም። ልብ ወለድ ፈልሰፋ እያመጡ የሚረጩባቸው ነው። ይሄን ጥንቃቄ ማድረግ ማን ያወጣው? ክርስቲያን የሚለው ግዕዝ ቃላት ከሆነ የተዳቀለ ከሆነ ከምን ከምንድን ነው የተባለው? ከምን ተይዞ ነው ክርስቲያን የተባለው? ኢየሱስ ክርስቶስ አምላክ ከሚል ነው አይደል? ወደ አማርኛ ከተረጎም ነው ይሄ ነው። ኢየሱስ ክርስቶስ አምላክ የሚሉ ነው ትርጉሙ። ክርስቲያን የሚለው ባጭር ተተርጉሞ ነው እንጂ ምን ማለት ይሄ ሽርክ እኮ ነው። አስለን ሽርክ ያረደው ይበቃል የሚል ወይም ቁርአን ወይም ሐዲስም ላይ የለም ነው። ለጥቆ እኛ በአጠቃላይ አህሉ ጣዓም እንትና አህሉል ኪታብ ምግባቸው ይበቃል የምንለው ጣዓማቸው ምግባቸው ይበቃል ብለን የምንለው ቢሸርጥ አላ ዩሂሉ ቢሂ ሊገይሪላህ ከአላህ ስም ውጭ ሌላን ስም ባለመጥራት ነው። አህሉል ኪታቦችም ከሆኑ ያንን ከሆነ ሀዮ ማንኛው ነው መንሱኹ ማንኛው ነው ናስኹ? አያቶቹን ናስኽና መንሱኽ ለማድረግ እንገደዳለን። ያን መፈለግ ግዴታ ይላል። ያን ደግሞ አይገኝም በልብ ወለድ ካልተኖረ በስተቀር አልተጋጨምና በአጠቃላይ ማለት ነው። ለጥቆ ወጣዓሙ ለዚነ ኡቱል ኪታብ ዑሙም ነው ተቀምጧል፣ ጥቅል ነው። የሳቸው የበሉት መብላት ይበቃል ከተባለ በክት የነሳቸው አይደለም። በክት ላ ዩሰማ ጣዓመሁም ከአላህ ስም ውጭ የተጠራ ላ ዩሰማ ጣዓመሁም ስማቸው ተብሎ አይባልም። ለምን? በሸሪዓቸውም ጊዜ በክት በነሳቸው ሐራም ነው። በሙሴም ጊዜ በክት ሐራም ነው። ከአላህ ስም ውጭ የተጠራ ሐራም ነው። በዒሳም ላይ ሐራም ነው። በነቢያቶች ምን አደም አንስቶ እስካሁን ድረስ በክት ነገር የአላህ ስም ውጭ የተጠራ እንትኖች አጠቃላይ እነዚህ ነገሮች ሐራም ናቸው። መጀመሪያውን የተከለከሉ ናቸው በአጠቃላይ በእነሳቸው። ስለዚህ ጣዓማቸው ውስጥ አይገባም። መጀመሪያ ወጣዓሙ ለዚነ ብለን ስንል በሳቸው መጽሐፍ አርደው ሐላል ያለው ነው። በእነሳቸው መጽሐፍ ታርዶ ሐላል ብሎ የተቀመጠ በአላህ ስም የታረደ ነው። ከአላህ ስም ውጭ የሆነ በኢንጂልም በተውራትም በማንኛውም መጽሐፎች ላይ ሐራም ነው። ከአደም አንስቶ እስከ ነቢዩ ዓለይሂ ሰላቱ ወሰላም ድረስ የመጡ መጽሐፎች እነዚህን አራቶችን በሐራም ነው ያስቀምጠው። ይህንን አራቱንም በሐራምነት የተቀመጠ ነው በአጠቃላይ የመጣው ማለት ነው። ስለዚህ ላ ዩሰማ ጣዓመሁም የነሳቸው ምግብ ተብሎ አይጠራም ነው በአጠቃላይም። ስለዚህም በዚህም አልገባም ይከለከላል እና ሐራም ነው። በዚህ በአጠቃላይ ለሰላሞች ከአላህ ስም ውጭ የተጠራ በአጠቃላይ ሐራም ነው አይበቃም ከሚለው አኳያ ነው። ስለዚህም ብዙ ቁርአን አለ፣ ብዙ ሐዲስ አለ። ሁሉንም አምጥቼ ለማንበብ ጊዜ አይበቃም። ስለዚህ ዳዕዋውን ኢንሻአላህ በዚሁ አጠር ላረግበት በቃ አቆማለሁ። እንግዲህ ከአላህ ስም ውጭ የተጠራ ማንኛውም ነገር እስላምም ቢያርደው ነቢይም ቢያርደው መላኢካም ቢያርደው ማንም ቢያርደው بنص القرآن ልብ ወለድ አይደለም። وما أهل لغير الله به በሚለው ተከልክሏል። ይሄ ቢያንስ አራት ቦታ አለ ቁርአን ላይ በግልጽ የተቀመጠበት፣ በሱረቱ በቀራ ላይም አለ፣ አንዓምም ላይ አለ፣ ማኢዳም ላይ አለ፣ ነህል ላይም አለ። ይሁት እንዳው ይሄ በአጠቃላይ የተቀመጠ ከአላህ ስም ውጭ የተጠራበት ከአደም አንስቶ እስካሁን ድረስ ጣዕም ሆኖ መጽሐፍ ላላቸው ሰዎች ስላልተጠራ ከአላህ ስም የተጠራጠረ ነው። የሀገራችን ሆቴል ሐራም ነው ነፍስ አለኝ የሚል አለወሰለም እናወያየዋለን። ሀገራችን የሚያርዱ የክርስቲያን ስጋ በአጠቃላይ ሐራም ነው ቢነስል ቁርአን ነው ልቦለድ አይደለም ነው ብሎ የሚከራከር ካለ ያምጡ መረጃ ካለ። ዳዕዋዬን እዚህ ጨርሻለሁ። ጥያቄ ካላችሁ ያለ አብራራት ይሽመራባ። እንግዲህ ይሄ እዚሁ የራሳችን እርድ ላይ ስንመጣ ነው። በእስላሞች እርድ ላይ የእርድ አሰራር።